ቅዱሳኖች ባላችሁበት ሁሉ በአገሬ በኢትዮጵያ በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ያላችሁ ወንድሞቼና እህቶቼን በጣም ስለ እናንተ እግዚአብሔርን አመሰግናለሁ። ምክንያቱም ለሌሎቹም share እያደረጋችሁ ያላችሁ ወንድሞቼ፣ እንዲሁም ደግሞ ስለ እኔ እግዚአብሔርን እያመሰገናችሁ ያላችሁ እህቶቼ፣ ወንድሞቼ፣ በጣም እግዚአብሔር ስለ እናንተ አመሰግናለሁ። እግዚአብሔር እድል ሰጥቶኝ በራሴ ጊዜ እንዲጠቀምና ክቡር የሆነውን ቃል፣ ኃያል የሆነውን ቃል፣ አዳኝ የሆነውን ቃል እንዲያስተላልፍ ጸጋውን ስላበዛልኝ ስለ እኔ እግዚአብሔርን እያመሰገናችሁ ስላላችሁ ወንድሞቼና እህቶቼ ሆይ ስለ እናንተ እግዚአብሔርን አመሰግናለሁ። ዛሬ ደግሞ በዚህ ምድር ላይ በተለያየ ነገር እየተፈተንክ ያለ ወንድሜና እህቴ ሆይ፣ ዛሬ ክቡር የሆነውን ቃል፣ ከበሽታ የሚያላቅቀውን ቃል፣ ታሪክን የሚቀይረውን ቃል፣ ቀንበርን የሚሰብረውን ቃል፣ እግዚአብሔር ቃል ክቡር የሆነውን ይዤ መጥቻለሁ። ይህ ቃል ዮሐንስ ወንጌል ምዕራፍ 9 ላይ ይገኛል። ይሄ ሰው እውር ሆኖ የተወለደ ነው የሚለው እግዚአብሔር ቃል። እውር ሆኖ የተወለደው፣ እንዲሁም እውር ሆኖ መወለዱ ነገር ግን የእግዚአብሔር ክብር እንደሚገለጥበት ብዙ ሰዎች አላወቁም ነበር። በዛን ጊዜም ደቀ መዛሙርቶቹ እንኳን ጌታ ኢየሱስ ክርስቶስን አጥብቆ ሲጠይቁት እናያለን። ይሄ ሰው ኃጢአት ሰርቷል ወይንስ ደግሞ ወላጆቹ ኃጢአት ሰርቷል? ስለዚህ እንዲህ ሆኖ የተወለደ ኃጢአት ሰርቶ ሊሆን ይችላል ብሎ ጌታ ኢየሱስ ክርስቶስን አጥብቆ ሲጠይቁ እናያለን። ጌታ ኢየሱስ ክርስቶስ ግን መልሶ እንዲህ አላቸው፣ የእግዚአብሔር ክብር ይገለጥበት ዘንድ እንጂ እርሱ ወላጆቹም ኃጢአትን አልሰሩም ብሎ ሲመልስላቸው እናያለን። ዛሬ ወንድሜና እህቶቼ ሆይ፣ ዛሬ በምድር ላይ እየከፈልክ ያለ የስጋ በሽታ ሊሆን ይችላል። በተለያየ ነገር እየተፈተንክ ያለ በዚህ ምድር ላይ እግዚአብሔርን ብቻ በልብ እመን። እግዚአብሔር ስለ ጠላው አይደለም እየተፈተንክ ያለ። እግዚአብሔር ስለ ጠላሽ አይደለም እየተፈተንሽ ያለ። የእግዚአብሔር ክብር ይገለጥበት ዘንድ ነው። እግዚአብሔር ክብር ይገለጥበት ዘንድ የሆነ ነገር በእኛ ላይ ያልፋል። ችግር ሊሆን ይችላል። ጤና ማጣት ሊሆን ይችላል። በተለያየ ነገር በዚህ ምድር ላይ ትፈተናለህ። ለምን ሲባል የእግዚአብሔር ክብር ይገለጥበት ዘንድ ነው። እግዚአብሔር ከአንቺ ጋር እንዳለ ይታወቅ ዘንድ ነው። ወይንም እግዚአብሔር ከአንተ ጋር እንዳለ ይታወቅ ዘንድ ነው። ስለዚህ እምነታችን ልናጠነክር ይገባናል ብዬ አስባለሁ። እምነታችን ጠንካራ ልናደርግ እግዚአብሔር ይችላል፣ ያድነኛል ብለን ማመን ይገባናል። ስሙ ለዘላለም ይባረክ። ይህን ቃል አነባለሁ። በጌታ በኢየሱስ ክርስቶስ ስም አነባለሁ። ሲያልፍም ከመወለዱ ጀምሮ እውር የሆነ ሰው አየው። ደቀ መዛሙርቶቹም መምህር ሆይ፣ ይሄ ሰው እውር ሆኖ እንዲወለድ ኃጢአትን የሠራው ማን ነው? እርሱ ወይንስ ወላጆቹ ብሎ ጠየቁት። ኢየሱስም እንዲህ ብሎ መለሰላቸው፣ የእግዚአብሔርም ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወላጆቹም ኃጢአትን አልሰሩም። ቀን ሳለ የላከኝ ሥራ ላደርግ ይገባኛል። ማንም ሊሰራባት የማይችል ሌሊት ትመጣለች። በዓለምም ሳለሁ የዓለም ብርሃን ነኝ። ይህንንም ብሎ ወደ መሬትም እንትፍ ብሎ በምራቁም ጭቃውንም አድርጎ በጭቃውም የዕውሩንም ዓይኖችን ቀባና ሄደህ በሰሊሆም መጠመቂያ ታጠብ አለው። ትርጓሜም የተላከው ነው። ስለዚህም ሄዶ ታጥቦ እያየ መጣ። ጎረቤቶቹም ተቀምጦ ሲለምን ያዩትም ነበር። ይሄ ተቀምጦ ሲለምን የነበረው አደለምን አሉ። ሌሎቹም እርሱ ነው አሉ። ሌሎቹ አደለም እርሱን ይመስላል እንጂ አሉ። እርሱ ግን እኔ ነኝ አለው። ታዲያ ዓይኖችህ እንዴት ተከፈተ አሉት። እርሱም መልሶ ኢየሱስ የሚባልም ሰው ጭቃውንም አድርጎ ዓይኖቼን ቀባና ሄደህ በሰሊሆም መጠመቂያ ታጠብ አለኝ። ሄጄም ታጠብኩ አየሁት አለ። ያ ሰው ወዴት ነው አሉት። አላውቀውም አለ። በፊትም ዕውር የነበረውንም ሰው ወደ ፈሪሳውያን ወሰዱት። ኢየሱስም ጭቃውንም አድርጎ ዓይኖቹን የከፈተበትም ቀን ሰንበት ነበር። ስለዚህ ፈሪሳውያኖችም ደግሞ እንዴት እንዳየ እንደገና ጠየቁት። እርሱም ጭቃውንም በዓይኖቼ አኖረ፣ ታጠብም አለኝ አላቸው። ከፈሪሳውያንም አንዳንዶቹ ይሄ ሰው ሰንበትን አላከበረምና ከእግዚአብሔር አይደለም አሉ። ሌሎቹ ግን ኃጢአተኛ ሰው እንደነዚህ ያሉትን ምልክቶች ሊያደርግ እንዴት ይችላል አሉ። በመካከላቸው መለያየት ሆነ ይላል። ስሙ ለዘላለም ይባረክ። በመካከላቸው መለያየት ሆነ ይላል። ዮሐንስ ወንጌል ምዕራፍ 9 ከቁጥር 1 እስከ 18 ነው አነበብኩት።
ይህን ቃል በአእምሮ ነው ያነበብኩት። እግዚአብሔር ዘመናችሁን ይባርክልኝ። እግዚአብሔር በልቤ ጽላት ላይ ያስቀመጠው መንፈስ ቅዱስ ብሩክ ይሁን። ስለዚህ ደቀ መዛሙርቶቹ አጥብቆ ጌታ ኢየሱስ ክርስቶስ ሲጠይቁት እንዲህ ብሎ መለሰላቸው፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወላጆቹም ኃጢአትን አልሰሩም ብሎ ሲመልስላቸው እናያለን። ስሙ ለዘላለም ይባረክ። የእግዚአብሔር ክብር ይገለጥበት ዘንድ ነው። ዛሬም እየተፈተንሽ አለ፣ ዛሬም እየተፈተን ካለ ወንድሜ፣ በዚህ ምድር ላይ እግዚአብሔር ስለ ጠላሽ አይደለም፣ እግዚአብሔር ስለ ጠላ አይደለም። የእግዚአብሔር ክብር ይገለጥበት ዘንድ ነው። የሆነ ነገር ላይ የምታልፍ እግዚአብሔር ክብር ይገለጥበት ዘንድ ነው። የእግዚአብሔር ክብር ይገለጥበት ዘንድ በሆነ መከራ ውስጥ ታልፋለህ። ስለዚህ በዛን ጊዜ ጠንክሬ እግዚአብሔር ልታመሰግን ይገባል። በዛ ጊዜ ጠንክሬ አምላክን ልታወዳድስ ይገባል። ስሙ ለዘላለም ይባረክ። ምክንያቱም እግዚአብሔር ትልቅ አምላክ ነው። እግዚአብሔር ዓለምን ሁሉ ሊያድን የሚችል ድንቅ አምላክ ነው። እንኳን አንቺን መከራ፣ እንኳን አንቺን በሽታ፣ እንኳን አንቴን በሽታ፣ እንኳን አንቴን መከራ ዓለምን ሁሉ ሊያድን ስልጣንና ብቃት ያለ አምላክ ነው። ስሙ ለዘላለም ይባረክ። ስለዚህ እግዚአብሔር ዛሬም ማዳን ይችላል። ዛሬም እውሩን ሊያበራ፣ ዛሬም እግዚአብሔር ክብር ይገለጥበት ዘንድ በምታልፍበት ነገር ሁሉ ላይ የእግዚአብሔር ክብር ይገለጥበታል ማለት ነው። አንተ አምኔ ስትቆም ወይን አንቺ አምነሽ ስትቆሚ የእግዚአብሔር ክብር በዛ ላይ ይገለጣል። እርግጥም እግዚአብሔር ከሷ ጋር አለ ብሎ ሰዎች ስለ አንቺ ስለ እግዚአብሔርን ያመሰግናሉ ማለት ነው። ወይስ ሰዎች ስለ አንተ እግዚአብሔርን ያመሰግናሉ ማለት ነው። ለምን በዛ ላይ እግዚአብሔር ክብር ያልፋል፣ የእግዚአብሔር ኃይል ያልፋል። ይሄ የሚሆነው ግን አንተ ስታምነው ነው። አንተ ከልብ ስታምን ይሄ ይፈጸማል። እኔ እርግጠኛ ሆኜ እነግራለሁ። በልብ ስታምንና በአፊ ስትመሰክር በዚህ ምድር ላይ ጨው ሆኔ ጣፋጭ ሆኔ ትኖራለህ። በምታልፍበት መከራ እግዚአብሔር ስታመሰግን እግዚአብሔር የበላይ መሆኑን ያሳውቅሃል ማለት ነው። እግዚአብሔር ብርቱ መሆኑን ያሳውቅሃል ማለት ነው። እንኳን አንተ ጎረቤቶች፣ እንኳን አንተ አብሮ ያሉ ሰዎች አይቶ እስከሚደነቁ ድረስ ታሪክ ይቀየራል ማለት ነው። ስሙ ለዘላለም ይባረክ። እኔ በሚጠጣው ጊዜ በጣም ይታመም ነበረ። ምክንያቱም የጨጓራ ሕመም ነበረኝና በጣም መጠጥ ስለሚጠጣ የተለያየ መጠጦች ስለማስገባው እነሱ ሰላምና ጤና አይሰጡኝም ነበር። ለዚህም እግዚአብሔር ከዛ ሁሉ ነው ከአንዴ እስከ መጨረሻ የፈወሰኝ። አሁን እኔ ጤናማ ነኝ፣ ሙሉ ጤናማ ነኝ። ስሙ ለዘላለም ይባረክ። ከአንዴ እስከ መጨረሻ ይነቅልላል። ከአንዴ እስከ መጨረሻ ታሪክን ይቀይርና ሰፈሩም መንደሩም አይቶ እስከሚደነቅ ድረስ ታሪክ ይቀይራል። ክብሩን ግን እሱ ይወስዳል ማለት ነው። ስሙ ለዘላለም ይባረክ። ከዛ በኋላ ዝቅ ብላችሁ ስትመለከቱ ይሄ ሰው ሰንበትን አላከበረምና ከእግዚአብሔር አይደለም ብሎ ሲቃወሙት ታያላችሁ። ይሄ ሰው ከእግዚአብሔር አይደለም አሉ። ከእግዚአብሔር ቢሆን ኖሮ ይሄ ሰው በሰንበት ባልፈወሰ ነበር። ከእግዚአብሔር ቢሆን ኖሮ ሰንበታችን ባልደፈረ ነበር። ሰንበት አክባሪ ናቸው፣ እግዚአብሔርን ግን አላከበሩም ነበረና። ሰንበትን ያከብራሉ፣ እግዚአብሔርን ግን አላከበሩም ነበር። ሰንበትን ይፈራሉ፣ እግዚአብሔርን ግን አይፈሩም ነበረና። ስለዚህ ምንድን ነው አሉ? ሰንበትን አላከበረም አሉ። ይሄ ሰው ታዲያ ከእግዚአብሔር አይደለም ብሎ ሲደመድሙት እናያለን። በቃ ክደታቸውን በዛው ጊዜ ሲደመድሙትና በጣም አጥብቆ ሲቃወሙት እናያለን። ስሙ ለዘላለም ይባረክ። ዛሬ ወንድሜ ሆይ የሆነ ምልክት በሰዎች ላይ ይታያል። እግዚአብሔር ከነሱ ጋር መሆኑ በተለያየ ነገሮች ይመሰክራልና በዛ ጊዜ ይሄ ኃጢአተኛ ሰው ነው። ምክንያቱም በስጋ የሚመላለስ ሰው ፍጹም አይደለም። ሰው ኃጢአተኛ ነው። ሁሌም እንደምለው ሰው ኃጢአት ሰርቷል፣ የእግዚአብሔርም ክብር ጎሎባቸዋል ይላል። ሰው በእግዚአብሔር ፊት ሙሉ አይደለም። እኛ የምናየው መንፈስ ቅዱስ እንጂ ሰውዬ አይደለም። እኔ የማየው መንፈስ ቅዱስ ነው። የእግዚአብሔርን መንፈስ ነው አይቼ የሚቀበለው እንጂ እኔ ሰውዬ አይደለም። ሰው ደካማ ነው። ማንም ብርቱ አይደለም። እኔ አሁን በዚህ የምናገረው ፍጹም ሆኜ አይደለም። እኔም ኃጢአተኛ ነኝ። የሚረዳኝ ግን ኃጢአቴን ዕለት ዕለት ይቅር የሚለኝ ግን እግዚአብሔር አለ። እግዚአብሔር መንፈስ ሁሌ በፊት ይደፋለሁ፣ ኃጢአቴን ይቅር በለኝ እላለሁ እንጂ ፍጹም ሆኜ አይደለሁ። ስሙ ለዘላለም ይባረክ ይላሉ። ዛሬም ይሄ ሰው ከእግዚአብሔር አይደለም፣ የሚናገረው ከእግዚአብሔር አይደለም፣ ይሄ ከቃሉ አይደለም ይላሉ። የእግዚአብሔር መንፈስ ከአንተ ጋር ይሁን እንጂ ወንድሜ አትደነቅ። ምክንያቱም ጌታ ኢየሱስ ክርስቶስንም እንዲህ ብሎታልና በሰንበት ሰንበትን ደፍረዋልና ከእግዚአብሔር አይደለም ብሎ አጥብቆ ሲቃወሙት ነበረና ደግሞ ያመናቱ ሰዎችም ነበሩት። ከእግዚአብሔር ባይሆን ኖሮማ ይሄን ታምር እንዴት ያደርጋል? ይሄን ድንቅ ነገር እንዴት ያደርጋል? ይሄን እውር እንዴት ያበራል? እውነት ከእግዚአብሔር ባይሆን ኖሮ ይሄን ማድረግ አይችልም ብሎ የሚከራከሩ ደግሞ ነበሩት። የሚከራከሩ ነበሩት። ይሄ እውር ከእግዚአብሔር ባይሆን ኖሮ ይሄ እውር አይበራም ነበር። ከእግዚአብሔር ባይሆን ኖሮ ይሄን ታምራት ሁሉ አሳይም ነበር። ከእግዚአብሔር ነው ብሎ ደግሞ አጥብቆ ስለሱ የሚከራከሩትም ነበሩ። ስሙ ለዘላለም ይባረክ። እግዚአብሔር መንፈስ ዛሬም ይሰራል ወንድሜ። ልብን ለእግዚአብሔር ስጥ እንጂ፣ መንገድን ለሱ ስጥ እንጂ፣ ሁለመናህን ለሱ አሰርክብ እንጂ እግዚአብሔር በአንተ ላይ ይሰራል፣ በአንቺ ላይ ይሰራል። ዛሬ ጌታ ኢየሱስ ክርስቶስ በአብ ቀኝ ነው አለ። ነገር ግን እኛን ወክሎናል በዚህ ምድር ላይ ለሱ እንድንናገር፣ ቸርነቱን እንድናወራ፣ ጌትነቱን እንድንተርክለት ወክሎናል። ስለዚህ ቸርነቱን ተናግሬን አንጠግብም፣ እናወራለን። ስጋችን ወደ አፈር ነፍሳችን ወደ እሱ እስከምትሄድ ድረስ ማለት ነው። ስሙ ለዘላለም ይባረክ፣ ማደሪያው ይባረክ። አየ አጥብቆ ተቃወሙት፣ አጥብቆ ተቃወሙት። ምን ስላደረገ? መልካም ነገር ስላደረገ፣ ይህ ሰው ከዕውርነት ነፃ ስላወጣ፣ የዚህ ሰው ታሪክ ስለቀየረ፣ የዚህ ሰው ከለማኝነት ወደ ሰጪነት ስለቀየረ አጥብቆ ተቃወሙት። አጥብቆ ሊገድሉትን ፈለጉት። ስሙ ለዘላለም ይባረክ። ዛሬም ስለ ክርስቶስ ሲነገር የሚገሸግሻቸው፣ ዛሬም ስለ ክርስቶስ ሲነገር የሚያስቆጣቸው፣ ዛሬም ስለ ክርስቶስ ስንተርክ የሚናደዱ እግዚአብሔር ምሕረትና ጸጋ ይብዛላችሁ። ምክንያቱም እግዚአብሔር ትልቅ አምላክ ነው። ስለ እሱ ያልተናገርክ ስለ ማን ተናግሬ ልታልፍ ነው? ስለ ክርስቶስ ካልተናገርክ የተፈጠርከው ዓላማ ለዚህ ነውና እግዚአብሔር ሰው ልጅን የፈጠረው ክብሩን ይናገርለት ዘንድ ነው። እግዚአብሔር ሰው ልጅን የፈጠረው ስለ እሱ ቸርነት ሁሌ ታወራለት ዘንድ ነው። ተራ ወሬ እንድናወራ የእግዚአብሔር ፍቃድ አይደለም። ተራ ወሬ እንድናወራ ዘመናችን በተራ ወሬ እንድንጨርስ አይደለም። ክብሩን ታወራለት ዘንድ ነው። ጌትነቱን ታወራለት ዘንድ ነው። ለዚህ ነው የተፈጠርከው ወንድሜ፣ ለዚህ ነው የተፈጠርሽው እህቴ። ዘመን ያልቃል፣ ዘመን ያልቃል፣ ጊዜም ያልቃል፣ ሁሉ ነገር ያልቃል በዚህ ምድር ላይ። ለዚህ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ ሰው ሲፈውሰውም እንዲህ ብሏል፣ ቀን ሳለ የላከኝ ስራ ላደርግ ይገባኛል አለ። ቀን ሳለ የላከኝ ስራ ላደርግ ይገባኛል። ዛሬም ቀን ሳለ ትጋ ወንድሜ፣ ቀን ሳለ ስለ ክርስቶስ ተናገር። ይቺን ቀን መልሴ ስለማታገኝ ቀን ሳለ ትጋ። ቀን ሳለ ስለ ክርስቶስ ተናግሬ እስከ ምድር ዳርቻ እየሮጥክ ተናገር፣ ተናገር። እችን ቀን መልሴ አታገኝማ። እችን ታልፋለች። ቀን ሳለ የላከኝ ስራ ላደርግ ይገባኛል አለ። ስሙ ለዘላለም ይባረክ። እኛም ዛሬ ቀን ሳለን እንተጋለን። ቀን ሳለን፣ ጤና ሳለን፣ ጉልበት ሳለን፣ አቅም ሳለን እንተጋለን። እግዚአብሔር መዘጋጃ ቤት አይደለም። ስናረጅ ሄደን ወደ እግዚአብሔር ቤት እንወርቀው። እግዚአብሔር ቤት ላይ የምንወርቀው ስናረጅ አይደለም። ዛሬ ጉልበት ሳለን፣ ዛሬ ጥበብ ሳለን፣ ዛሬ ሁሉ ሰውነታችን ሙሉ ሆኖ ሳለን እንሮጣለን። እኔ የሚታየኝ ይሄ ነው እንጂ ሲደክም አይደለም፣ ሲደክም አይደለም። እግዚአብሔርን ዛሬ ነው ጤና ሳለ፣ ሰላም ሳለ፣ ወጣት ሆኔ ሳለ ጉልበትን ለእግዚአብሔር አሳልፌ መስጠት ነው። መንገድን ለእግዚአብሔር አሳልፌ መስጠት ነው። ዓለምን አስበልቴ ጉልበቲ ሰይጣንን አስበልቴ ከተበላ በኋላ ካለቅ በኋላ ወደ እግዚአብሔር መንግስት ትመጣለህ። ይሄ ጥሩ አይደለም። ይሄ ጥሩ አይደለም። እግዚአብሔር ዛሬ ጉልበት ሳለ ነው መትጋት አለብህ። ጉልበት ሳለ ነው ንስሐ መግባት አለብህ። ጤና ሳለ ነው ንስሐ መግባት አለብህ። ስለዚህ ዛሬ እንትጋ ይላለሁ። ወደ እግዚአብሔር እንመለስ እላለሁ። ክፋትን እንተው፣ ምቀኝነትን እንተው፣ እግዚአብሔር የሚጸየፈውን ነገር ሁሉ ትተን በፊቱ እንውደቅ እላለሁ። እግዚአብሔር ዘመናችሁን ይባርክልኝ። ቪዲዮን የምትከታተሉ ሁሉ ዘመናችሁ ይባረክ። በጣም እወዳችኋለሁ። አገሬ ኢትዮጵያን እግዚአብሔር ይባርክልኝ። አሜን።